የምንወዳቸው ዳዊት ይፍሩ የሙዚቃ ሰው መካከላችን ስለተገኙ እጅግ በጣም ደስ ይለናል። በራስ ተነሳሽነት እንዲህ ልባዊ የሆነ ፍቅርና አድናቆት ሲኖር ይኸው ነው እና ስለተገኙ እናመሰግናለን። ሁለት ፕሮግራም ነው የሚኖረን። አንደኛው ቀደም ሲል እንዳልኩት በኤልያስ መልካ ግጥምና ሙዚቃ ስራዎች ላይ ትንታኔ የሚቀርብበት ሲሆን ስለ ኤልያስ መልካ እንዲነግሩን የጋበዝናቸው ሁለት ሰዎች አሉ። አንደኛው ይናገር ጌታቸው ነው። ይናገር ጌታቸው ኤልያስ መልካን በቅርበት ከሚያውቁት ጋዜጠኞች መካከል አንዱ ነው። የኤልያስ መልካ አድናቂና ስራዎቹን በመመርመር ላይ የሚገኝ ወዳጁ ነው። በቅርቡ ደግሞ ሙዚቃን በሚመለከት አንድ መጽሐፍ ይዞልን ይመጣል። ርዕሱን የማልናገረው አንድ ስራ ተጠናቆ ህዝቡ ዘንድ እስካልደረሰ ድረስ በየጊዜው ርዕስ እንደሚቀየር ስለማቅ ነው እንጂ ጊዜያዊ ርዕሱ ሙዚቃና ጠመንጃ ነው። በቅርቡ ያስነበበናል። ሌላው ደግሞ ሁላችሁም የምታውቁት የምንወደው ሰርጸ ፍሬ ስብሐት የኤልያስ መልካ የሙዚቃ ቅንብር ላይ፣ ዜማ ላይ ግሩም የሆነ ትንታኔ ይሰጠናል።
ስለ ኤልያስ የሙዚቃ ግጥሞች ያው የኤልያስ ቢያንስ አንድ መሰረታዊ ነገር መነሻ አለው። ኤልያስ ወደ ግጥምነት ገጣሚነት ከገባባቸው ጉዳዮች መካከል አንዱ ሀሳቡን የሚሸከሙለትን ግጥሞች ከመፈለግ በዛ አይነት መባዘን ውስጥ ከመቆየት ስለሚመጣ አንዱ መሰረታዊ ነገር ነው ብሎ ስለሚያምን፣ ስለዚህ የኤልያስን ግጥሞች ከያዟቸው ሀሳቦች አንጻር መመልከቱ መልካም ነው ብዬ አምናለሁ። ግጥሞቹን ዝም ብሎ እንደዚሁ ከግጥም አገጣጠም አንጻር ከማየት ጽንሰ ሀሳቦቹ ብቻ መመርመሩ ጥሩ ነው ብዬ ነው የማምነው። ስለዚህ እዛ ላይ ነው ማተኮር የፈለግኩት። ስነልቦናዊ ምርምሩ ላይ ብናውቀው ሲግመንድ ፍሮይድ ጥበብ የቀን ህልም ነው ይላል። ብዙ ሰዎች የሚጽፏቸው ጽሁፎች በቀን የሚያልሟቸውን ነው ይላል እና ሃይማኖትን ደግሞ የወል ህልም አድርጎ ያስበዋል። እሱን ሀሳቡን ተውሼ ሲግመንድ ፍሮይድ የቀን ህልም ነው ሲል በእኛ ሀገር እሳቤ ውስጥ ጥበብ የቀን ህልም ነው ከተባለ ኤልያስ መልካ ትክክለኛ ማሳያ ሰው ይመስለኛል። የኤልያስ ህልም፣ የኤልያስ ነገን መናፈቅ እንዲህ እንዲህ አይነት ሀሳቦችን ከተመለከትናቸው ዝም ብሎ አንድ ጥያቄ ብዙ ሰዎች ቢጠየቁ የኤልያስ ግጥሞች ምን አይነት ናቸው፣ የኤልያስ ሀሳቦች ጽንሰ ሀሳባቸው ምን አይነት ነው ቢባል ብዙ ሰው ሊል የሚችለው ኤልያስ ጥሩ ነገርን የሚመኝ፣ ካለንበት የተሻለ ነገርን ለመፍጠር የሚሞክር ተስፈኛ ገጣሚ ነው የሚል፣ ተስፈኛ ማለት ጽንሰ ሀሳቡን ተስፋን የሚሸከሙ ስንኞችን የያዘ ጸሐፊ ነው የሚል ሀሳብ እንደሚሰነዝር ይታወቃል። ከዚህ አንጻር የኤልያስ ተስፋ መናፈቅ፣ የኤልያስ ከጨለማ ለመውጣት መጣር፣ የኤልያስ ከትላንት ለመሸሸት መጣር ምንድን ነው የሚለውን ነገር አንዱ የምንደረደርበት እሱ ነው። ኤልያስ ነገን የሚናፍቀው ዝም ብሎ ብዙዎቻችን ኢትዮጵያውያን እንደምንለው ነገ የተሻለ ይሆናል በሚል ሳይሆን ነገን እሰራዋለሁ ብሎ ከማመን ጋር የሚመሳሰሉ ጉዳዮች አሉ። ነገን እሰራዋለሁ ብሎ ሲያምን ደግሞ በራሱ መንገድ የራሱን ሀገር የሀሳብ ግዛት ለመመስረት በመጣር ውስጥ የሚመጣ ነው የኤልያስ ነገን መመኘት። እንደ ብዙዎቻችን አንድ ቀን ጥሩ ይሆናል በሚል ተስፋ ላይ የተመሰረተ አይደለም። እንዲህ አይነቱ የራስን ሀገር ለመመስረት መጣር፣ የራስን ፍላጎት ተመስርቶ አስተሳሰብን ይዞ እሱ የሚመኘውን ሀገር ለመፍጠር፣ እሱ የሚመኘውን ማህበረሰብ ለመፍጠር የመንቀሳቀስ ፍላጎት ከሞላ ጎደል እኔ ሳየው የታዘብኩትን የኔ ምልከታ ላንሳ ከተባለ አገስት ኮምት የሚባል በፈረንሳይ አብዮት ውስጥ የነበረ ፈላስፋ፣ የዘመናዊ ማህበረሰብ ተመራማሪ ነው። የሶሺዮሎጂ አባት የሚባል ሰው ነው። ከእሱ ጋር ይመሳሰልብኝ። ኤልያስ የኖረበት ከባቢያዊ ሁኔታ ከዛ ጋር የሚቀራረቡ ነገሮች ስላሉት፣ ሙሉ በሙሉም ባይሆን ከፈረንሳይ አብዮት ጋር የሚመሳሰሉ ነገሮች ስላሉ ነው። አንድ በጣም ቀላል ነገር ማንሳት ብንችል የኢትዮጵያ መሰረታዊ ጥያቄ ተብሎ የሚነሱ ጉዳዮች አሉ። የነጻነት፣ የእኩልነት፣ የ fraternity፣ የነጻነት፣ የእኩልነት፣ የ fraternity፣ equality and liberty ን ጉዳይ በፈረንሳይ አብዮት ውስጥ በጣም ግንባር ቀደም issue ዎች ናቸው። ወደፊትም አብዮቱን የመሩ ሀሳቦች ናቸው። እነዚህ ጉዳዮች በኢትዮጵያ ፖለቲካ ውስጥ አሁንም ማጠንጠኛ እንደሆኑ ይታወቃል። ጠቅላይ ሚኒስትሩ በቅርቡ በጻፉት መጽሐፍ መደመር ላይ የኢትዮጵያ ፖለቲካ አንዱ ትልቁ ፕሮጀክት እሱ ነው፣ እነዚህ ሶስት ነገሮች ማጣጣም ነው ብሎ ያምናል። ስለዚህ ከባቢያዊ ሁኔታውን ስናነሳ እንዲህ አይነት ማህበረሰብ ይህንን ነጻነት ያላገ እንዲህ አይነት ከባቢያዊ ሁኔታ ውስጥ የኖረን ኤልያስ እናስባለን። ያ ኤልያስ ማለት 18ኛው ክፍለ ዘመን ላይ አገር ውስጥ የኖረበትን ከባቢ ሁኔታ የሚመስል ነው ብሎ መናገር ይቻላል።
ኤልያስ በዚህ አይነት ከባቢ ሁኔታ ውስጥ ሆኖ የሞራል ጥያቄዎችን አንግቦ ከዚህ አይነት ምስቅልቅልና ከእንዲህ አይነት የሞራል ድብልቅልቅ ለመውጣት ሲሞክር፣ ቀደም ብዬ እንደጠቀስኩት ሞራልን ለመገንባት፣ ነገ የምንደርስበትን ሀገር ለመተንበይ ደጋግሞ ለመስራት ራሱ ሙከራ ያደረገ ሰው ነው። ሌላው የሚያመሳስላቸው ነገር በወቅቱ የነበሩ ፖለቲካዊ ከባቢ ሁኔታው ያልኩት እንዳለ ሆኖ ማህበረሰባዊ አወቃቀር ማለት ማህበረሰባዊ የነበሩ ሽኩቻዎችን ከተመለከትናቸው፣ በወቅቱ የተፈጠሩ ነገሮችን ከተመለከትናቸው collective madness የወል እብደት ውስጥ የገቡ ማህበረሰቦችን እንመለከታለን። እንደዛ አይነት ነገሮች የሞራል መቃወሶች ውስጥ የነበረ ማህበረሰብ ይብዛ ቢነስም እኛ ጋርም በጥቂቱም ቢሆን የሚመጣ ሀሳብ ስለሆነ ኤልያስ እንዲህ አይነት ነገሮችን ታዝበዋል። በዛ በኩልም ፈረንሳዊ ሰው የታዘበውን ነገር እሱም እየተጋራው ነው ብሎ መናገር ይቻላል። ከዚህ አንጻር ኤልያስ የድሮውን ንቆ ነገን ለመፈለግ ሲሞክር ሁለት ነገሮችን ለማድረግ ሞክሯል ብዬ አምናለሁ። አንደኛ የትላንትን መውቀስ ወይም ትላንትን ወደ ኋላ መግፋት ብቻ ሳይሆን ከትላንት መዋስ ያስፈልጋል ብሎ የሚያምን ሰው ነበር። አንድ እኔ የታዘብኩት። ሁለተኛ እሱ የሚፈልገውን እንደገና ነገሮችን ተርጉሞ የተሻለ ማህበረሰብ ለመፍጠር redefine የማድረግ ጽንሰ ሀሳብን ደጋግሞ ተመልክቶታል ብሎ መናገር ይቻላል። የሙዚቃ ግጥሞች ውስጥ እንዲህ አይነት ነገሮችን እንመለከታለን። ምናልባት ኢዮብና ኃይሌ ሩትስን ዝም ብዬ በቀላሉ ማንሳት እንችላለን። ያለበትን ማህበራዊ ድብልቅልቅ እና የሆኑ ብዙ ተስፋ የቆረጡ ሰዎችን ተስፋ ላለማስቆረጥ የሄደበትን ርቀት ስለሚያሳዩ አንዱ የኃይሌ ሩትስን ሙዚቃ ተስፋ ላጣ ለጨነቀው ምን ሊበጀው አበቃ ቢለው ካላለ ዙሪያው ያለ ነገ መልካም የተሻለ የሚል እንዲህ አይነቱን ነገር ሰብሮ ለመውጣት የሞከረበትን ግጥም እናያለን። የኢዮብም ኤልያስ በጣም ከሚወዳቸውና ጥሩ ሰርቻችኋለሁ ብሎ ከሚያምናቸው ሙዚቃዎቹ መካከል የኢዮብ አልበም ይጠቀሳልና ሀሳቤንም ብዙ አሸጋግሬበታለሁ ብሎ ስለሚያምን ኢዮብ መኮንን ላይም እንደዚሁ ነቅቻለሁ የሚለው ሙዚቃ ለእንዲህ አይነቱ ከዛ አይነት ከበበኝ ከሚለው ነገር ወይንም የወል ተስፋ መቁረጥ ውስጥ የገባን ማህበረሰብ፣ እንዲህ እንዲህ አይነት ችግሮች ያለበትን ማህበረሰብ ለማንቃት የሞከረበት መንገድ ነው ብሎ መናገር ይቻላል። ኤልያስና ኮምቱን ለመጨረሻ ጊዜ በሁለት በሶስት ነገሮች ስለሚመሳሰሉ እነሱን ላንሳና ሌላ የመረጥኳቸውን ሁለት ሶስት ጉዳዮች ለመጥቀስ ልሞክር። ሁለቱ ሰዎች ማህበረሰብን መተቸት ብቻ ሳይሆን ከማህበረሰብ የተሻለ ነገር ወስዶ ማህበረሰብን ድጋሚ መፍጠር ያስፈልጋል ብለው ያምናሉ። አንዱ እሱ ነው። ሁለቱም ሰዎች የራሳቸውን ደቀ መዛሙርት መርጠው እነሱን እንደ social agent አድርገው ወይም ደግሞ ማህበረሰቡን አንቂ አድርገው የሚመኙትን ማህበረሰብ ለመፍጠር ይሞክራሉ። አጊዮስ ቀሳውስት እና የተለያዩ ሰዎችን ሰብስቦ የእሱን አስተሳሰቦች የሚከተሉና በዚህ ማህበረሰብ ምን ማምጣት አለብን የሚሉ የሚሸከሙ ነገሮችን የሚፈጥሩለትን ሰዎች መልምሎ እንደዛ ለማድረግ የሞከረ ሰው ነው። የኤልያስ ቤተ መቅደስ የምንለውም ቤቱ የሄዱ ሰዎች ለኤልያስ እንግዲህ አገልጋዮቹ ነው፣ agent እንበላቸው፣ አገልጋይ የሚለውን በትምህርተ ጥቅስ እንውሰድና ለሱ የእሱን ሀሳብ ተሸክመው አዲስ የሀሳብ ግዛትን አዲስ ማህበረሰብን ለመፍጠር ብዙ የሞከሩ ብዙም የጣሩ ሰዎች ናቸው። ስለዚህ እንዲህ አይነት ነገሮችን ተመሳስሎችን እናያለን። ሰዓት አጠር ያለ ስለሆነ የተሰጠኝ ፈጠን ፈጠን ለማለት ነው እየሞከርኩ ነው። ሌላ ጉዳይ ቀደም የጠቀስኩት ኤልያስ redefine ለማድረግ የሚሞክር ሰው ነው። ሀገርን እንደገና ለመበየን፣ የሀገርን ትርጉም እንደገና ለማምጣት ይሄ ነው ወይ የኔ ሀገር፣ ይሄ ነው ወይ የኔ ማህበረሰብ ብሎ በዛ ተቆጭቶ የሚቀመጥ ሰው አይደለም። ስለዚህ እንደው ዝም ብሎ አይ ኢትዮጵያዊነት አይ ሀገር አይ የሚል ሰው ሳይሆን ምንድን ነው ይህ ሀገር መሆን ያለበት፣ እኔ ሀገር የምለው ምንድን ነው፣ እኔ ማህበረሰብ የምለው ምንድን ነው የሚሉ ነገሮችን ድጋሚ ለመበየን ሞክሯል። ሶስት ጉዳዮችን ብቻ እኔ ለማየት እሞክራለሁ። የመጀመሪያው ሴት ልጅ የሚመለከትበት መንገድ ነው። Popular culture ውስጥ ሴት ሁለት መልኮች አሉት። ብዙ ጊዜ ብዙ ቦታዎች ላይ የሚባለው አንዱ ሴቶችን እንደ sex object ማየት የተለመደ ነገር ነው። ከኛም ሀገር ውጭ ባለው የ popular culture ውስጥ ሙዚቃዎቻችን ላይ የተሳሉበት መንገድ፣ ክሊፖች ላይ ብናየው፣ ፊልምም ላይ እንደዚህ አይነት ነገሮች አሉ። ስለዚህ ሴት በወንዶች አእምሮ ውስጥ የተሳለች ፍጡር ናት የሚል አመለካከት እዚህም ወጣ ገባ እያለ ሙሉ ኪነ ጥበባችንን ገልጾታል ባይባልም እንዲህ አይነት አመለካከት ያጠላበት የሙዚቃም የኪነ ጥበብን ታሪክ ነው ያለን። ስለዚህ ኤልያስ በወንዶች ሕሊና ውስጥ የተሳለችውን ሴት ፈልቅቆ አውጥቶ ራሷ እንድትችል ለማድረግ ሞክሯል። አንዱ ጉዳይ እሱ ነው፣ popular culture ውስጥ ያለ ስለሆነ። ሌላው ሴቶች የሚሳሉት ተጠቃሚ ተደርገው እንደዚህ እንደዚህ ነው። Popular culture ውስጥ ብዙ ማስታወቂያዎቻችን ላይ እንደዛ ስለምንመለከት እሱን ወደ ጎን አድርገውና ሴትን ፈልቅቆ ለማውጣት የሞከረበት መንገድ ጥሩ ነው ብዬ ስለማምን እሱን ለማድረግ ሞክራለሁ። እኛ ሀገር ብዙ የሙዚቃ ግጥሞቻችን ያው እንደዚህ አይችልሽ ነው የሚሉት፣ አካላዊ ነገር ላይ ስለሚያተኩሩ፣ ኤልያስ ሴት ልጅ በዛ መንገድ አይደለም የሚረዳው፣ ከዛ ከፍ አድርጎ ነው። የኤልያስ ሴትነት ደረጃ በጣም ከፍ ከማለቱ የተነሳ በማህበረሰብና በፈጣሪ መሀል የመጣች ወኪል አድርጎ እስከ መውሰድ ያደርሳል። የኢዮብ አልበምን ወኪል ነሽ ከላይ ብዙ ሰዎች በቃላቸው ስለሚሉት ነው። እኛ ሀገር ያው የሙዚቃ ርዕስ ሲጠራ ዝም ብለን ግጥም ነው ከመሀል የምንወስደው፣ ቁጥር 10 ላይ ያለው ማለት ነው። ወኪል ነሽ ከላይ ደግነቱን እንዳይ ከኔ በላይ ነው ለእኔ ያወቀልኝ ፍጹም ሰላም ነው፣ ከኔ ጋር ሳወዳደሩ የእሱ ምርጫ ነሽ ለእኔ መርጦ የሸለመሽ ይላል እዚህ ግጥሙ ላይ። እና አንዱ ጉዳይ ኤልያስ ከቆመበት የፍልስፍና መሰረት አንጻር በፈጣሪና በሰው መሀል ሌላ ወኪል የለም የሚል ፍልስፍና እንዳለው ይታወቃል። እሱ የመጣበት ሃይማኖታዊ ፍልስፍና በኋላ ላይ እሱ የተወሰኑ ነገሮችን ለማድረግ ሞክሯል። በነገራችን ላይ ይህን የእኛው ሀገር ፈላስፋ ያው 16ኛው ክፍለ ዘመን የኖረው ዘርዓ ያዕቆብም እንዲህ አይነት አመለካከት ነበረው። በሁለቱ መሀል በሰውና በእግዚአብሔር መሀል ሌላ አካል የለም፣ ሰው በቀጥታ እግዚአብሔር ማግኘት ይችላል የሚል ፍልስፍናዎችን ያነሳ ስለነበር ብዙ ሰዎች ይህን ይሰብሩትና እንዲህ አይነት ፍልስፍና ይዙና መሀል ላይ ግን ድልድይ አያበጁም። እና ኤልያስ እንዲህ አይነቱን ፍልስፍናውን ለማስታረቅ የሞከረው በሴትን መሀል ላይ አድርጎ ነው። ስለዚህ ሴትን ልጅ በምናውቀው የሙዚቃ ታሪካችን ውስጥ በመጣችው የሴክስ ይሄ በወንድ አእምሮ ውስጥ ባለች የ sex object ጽንሰ ሀሳብ ሳይሆን በፈጣሪ ተወካይነት አድርጎ ነው። ኤልያስ ስለ ሴቶች ሲያወራ ሰምታችሁም ካወቃችሁ ቃለመጠይቆቹ ላይ ከወንድም በላይ ሴትን የሚያከብርና የሚያገን መልካም ፍጡር ናት ብሎ የሚያምን ሰው ነው። ሌላውም እንደዚሁ የኃይሌ ሩት ዘፈን ላይ ደግሞ የሚያነሳው ሀሳብ በዛ ደረጃ በእግዚአብሔር ደረጃ አገናኝ አድርጎ አይግለጸው እንጂ ሴት ልጅ ከሚታይ ነገር በላይ የማይታይ ነገርን የሚወድበት አስተሳሰብ እንዳለው ደጋግሞ ይገልጻል። ምናልባት ዘፈኖቹን ግጥም ሳነብ ጥሩ ስላልሆንኩ ዜማዎቹን እያስጠፋሁባቸው እንዳልሄድ ጭራሽ። ስለዚህ እንዲህ አይነት አስተሳሰብ አለው። አይጭነቅሽ አንቺ ኋላ አይሰለቸኝም፣ ጉዳዩ ውስጥሽ ነው ከአንቺ አይበልጥብኝም። ይሄ ጌቴ አልበም ላይ ነው። መልክሽ አይበልጥሽም። መልክን በሚያተኩር ማህበረሰብ ውስጥ ኤልያስ redefine አድርጓል ሴትን ብዬ አንዱ ማምንበት ነገር መልክን በሌላ መንገድ አሳይቶናል ብዬ አምናለሁ። ሌላውን የኃይሌ ሩትስን ልለፈውና እንዲህ እንዲህ አይነት ነገሮችን ነው ለማንሳት የሞከረው። ሀገርን የሚረዳበትን ነገር እንዲሁ አጠር አድርጌ ለማንሳት ልሞክር። ኤልያስ እኛ የምንኖርበትን ማህበረሰብ በአንድም በሌላ መንገድ፣ እኛ የምናስባትን ኢትዮጵያ በአንድም በሌላ መንገድ ለመሟገት ይሞክራል። ከወሬዎቹም ላይ ለመታዘብ የቻልኩት ስራዎቹም ላይ እንዲህ አይነት ነገሮችን አይቻለሁ። ያው ኪነ ጥበብ ላይ ብዙ ጊዜ conscious እና unconscious ነው የሚሰሩ ነገሮች አሉ። ማለት የኤልያስ ስራዎች አንድ በአንድ ቢለቀሙ እንደዚህ ሊሆኑ ይችላሉ ተብሎ የማይታሰቡ ወጣ ያሉ አስተሳሰቦችን የተመለከትንባቸው እንደሚኖሩ ምንም ጥርጥር የለውም። ዞሮ ዞሮ ግን ከሱ አስተሳሰብ ከሱ የሚያስበው discourse ኡ ከሚወያይበት አንጻር ኤልያስ የሚያስበውን ኢትዮጵያ ምን አይነት ነው እና ከዛ በፊት የኛ ሙዚቃ ምንድን ነበር ሲለን የነበረው የሚለውን ነገር ሌላውን አጠር አድርጌ ለማንሳት የምሞክረው ነገር ነው። የእኛ ሀገር ኢትዮጵያዊነት የሚረዳበት አንዱ ጉዳይ ያው political culture ኣችንም ስለሚሆን ያው መንግስታትም በዛ መንገድ ስለሚበይኑት ኢትዮጵያ ማለት በሰሜን እንደዚህ በደቡብ እንደዚህ የምትዋሰን ሀገር ናት ነው። ሙዚቃችንም ከሞላ ጎደል በጣም በብዛት መልክዓ ምድርን ኢትዮጵያዊ መገለጫ አድርጎ የሚያስብ የሙዚቃ ታሪክ ነው ያለን። ስለዚህ እንደውም እነ ጋሽ ወንድሙንም እነ ጋሽ ዳዊትንም እያዩ ስለሆነ ስለ ቀደመ ሙዚቃችን ላይ ከሰው በላይ ባይሆንም ለጋራ እስከ መዝፈን ደርሷል። ለምሳሌ ጦርነቶቻችንን ድል ያደረግነው የአለማየሁ ፋንታን ሙዚቃ ሰምተነው ከሆነ የጋራ ውለታ የሚለው ሙዚቃ ጦርነቶች ላይ ሁሉ አንዱ ውለታ፣ ትልቅ ውለታ የዋለው ከሰው ባልተናነሰ እንደውም ከሰው ከፍ ባለ ደረጃ ጋራው ነው። ስለዚህ የጋራ ውለታ እስከዚህ ድረስ የተለጠጠ ታሪክ አለን። በሙዚቃችን ውስጥ ኢትዮጵያዊነትን በመሬት መግለጽ አንድ የተለመደ ነገር ነው። ከዛ ውጭ ተጨባጭ ባልሆኑ ነገሮች ውስጥ ያው ኢትዮጵያን በእናት መሳል፣ ኢትዮጵያ ቀደም ታሪክ ያላት፣ የቃል ኪዳን ሀገር ያላት እንዲህ እንዲህ አይነት ነገሮች አሉ። ዶናልድ ሌምን እንደውም የኢትዮጵያ ስዕል ሕሊና ብሎ ማለት ኢትዮጵያን ሲሉ ውጮች ኢትዮጵያ ሲሉ ምንድን ነው የሚመጣላቸው ብሎ ጥያቄ ጠይቆ እንደዚህ ተለምዷዊና ምሁራዊ ብሎ የሚጠቅሳቸው ነገሮች አሉ። አንዱ የቃል ኪዳን ሀገር ናት፣ ሃይማኖታዊ ናት፣ ይሄ ሃይማኖት ውስጥ ያለ ሰው የሚለው ነገር ነው። ስለዚህ ኤልያስ የሚለን ኢትዮጵያ ምን አይነት ነው፣ ይሄ ነው ወይ እንልና እሱን ጠይቀን ከዛ በኋላ ኤልያስ እንደዚህ አይነት ኢትዮጵያን ካላለ ኤልያስ የሚፈልገው ኢትዮጵያ ምንድን ነው የሚለውን ደግሞ ማየቱ መልካም ይመስለኛል። መጀመሪያ ኤልያስ ነባሩን ኢትዮጵያ አስተሳሰብ ለመናድ መሞከሩን በሙዚቃ ውስጥ መመልከቱ ጥሩ ይመስለኛል። የዳን አድማሱ ሙዚቃ ላይ የመጨረሻውን track ካስታወሳችሁት ፍርዱ ያላዳላው ቅን ከሚያይ ሁሉ ተፈጥሮ ካለው በሰማይ ከአመልካቾች አምላክ በአንድ አባት ስንተኛ ፍጡር ነን በኔ ሞት ይላል። ሚስጥር ላንቺ ብቻ የሚልክ ያዳላልሽ ሌላን ግን ሌላን ሲንቅ አለ ያለሽን ቅን አምላክ ሰማይ ሁሉን የፈጠረ ነው ወይ ይላል። ሀሳቡን ትስስ ስላደረኩት እንደ ቅድሙ አስተካክላችሁ ስሙት። የሀሳቡን ለመረዳት መሞከር ኢትዮጵያ የቃል ኪዳን ሀገር ናት የሚለውን ሁሉን እኩል አድርጎ የፈጠረ ፈጣሪ ለምን ለኢትዮጵያ ብቻ ሚስጥሩ ሊገልጽ ሞከረ? ለምንድን ነው ኢትዮጵያ የተለየች ሀገር ናት፣ የቃል ኪዳን ሀገር ናት የሚል አስተሳሰብን የምናወራው የሚል እንደዚህ አይነት መልእክትን የያዘ ሙዚቃ ነው። ስለዚህ የኤልያስ ሙዚቃ በቃል ኪዳን ውስጥ ያለች ሀገር መልክዓ ምድር እንዲህ እንዲህ አይነት ነገሮችን የማይቀበል ነው። ስለዚህ እንዲህ ብሎ argue ካደረገ በኋላ redefine የሚያደርግባቸው መንገዶችን ማየቱ መልካም ይመስለኛል። እዚህ ላይ የልዑል ኃይሉ መጨረሻ ላይ ያወጣው አልበሙ ላይ አንቺ ነሽ አካሌ የተሰኘውን ሙዚቃ ማንሳቱ ጥሩ ይመስለኛል። አንቺ ነሽ አካሌ ላይ ኤልያስ ሁለት መሰረታዊ ነገሮችን አንስቷል። የመጀመሪያው መሬቱ አይደለም ሀገር ጣራው፣ ነፍስሽ ነው ቤቱ የሀገር ስፍራው፣ አንቺ ነሽ ሀገሬ ነፍስ ያለሽ ሕይወቴ እያለ ረዘም ያሉ ነገሮችን መሬት መልክዓ ምድር ኢትዮጵያ ማለት እሱ አይደለም የሚል ነገሮችን በደንብ አድርጎ ይከራከራል። ይህን ካደረገ በኋላ ሌላ ቦታ ላይ ኢትዮጵያ የሚላት እሱ ነፍስሽ ነው ሕይወቴ፣ ነፍሴ ነው ሕይወትሽ ይላል። ስለዚህ የኤልያስ ሰው የኤልያስ ሀገር ሰው ነው፣ የሰው ሞት የሀገር ሞት ነው ብሎ እንደዚህ አይነት አመለካከት ያለው ሰው ነው ብሎ መናገር ይቻላል። እዚህ ላይ በነገራችን ላይ አንዱ ማህበረሰባዊ ለውጥ ለመፍጠር የሚያስፈልገው ጉዳይ ሞራል ብቻ ሳይሆን፣ የሞራል ግንባታ ብቻ ሳይሆን intellectual foundation መስራት፣ ምናልባት አጌ ውስጥም እንዲህ አይነት ክርክር ስላለው ምሁራዊ መደላድል መፍጠር ያስፈልጋል ብሎ ስለሚያምን ምሁራዊ መደላድልም ብዙ ቦታ ላይ ለመፍጠር ሞክሯል ብሎ መናገር ይቻላል። ዛሬ አብዝተው ዘመን አጓተው፣ ይሄ የልዑል ሙዚቃ ላይ ነው። ጣፉ አምታተው ባጉል ጥንት እያባበሉ ከድሮ አባቶች እያሉ ልዑል የተጫወተው ነው። ቋንቋ አብክተው ታሪክ ፈትፍተው ስንቅ አጥፍተው ዋሹን ሕግ እያቀለሉ ከጥንት አባቶች ነው እያሉ የሚል አንድ እዛ ሙዚቃው ላይ ያስቀመጠው ነገር አለ። ስለዚህ ኤልያስ intellectual political elite ኡን በእንዲህ አይነት መንገድ ለመውቀስ ይሞክርና የራሱን ሀገር ለመገንባት ይሞክራል እና intellectual foundation ኑን አስቀምጦ ከዛ በኋላ የሚፈልገውን ሀገር ለመገንባት ሞራሉን መጀመሪያ state የሚባለውን concept ሞራል በመገንባት ነው። ካለበለዚያ ማስታረቅ አንችልም። እኛ ራሳችን ማህበረሰቡ አስተሳሰባዊ የሞራል ልዕልናውን ካላስተካከለ የሚሄድበት ሀገር ለመገንባት የሚጥረው ሀገር ትክክል የሚሆን አይደለም ብሎ ያምናል። የመጨረሻውና ኤልያስ ብዙ ቦታ ላይ የሚለው ነገር ማለት በሙዚቃው ውስጥ በአደባባይ እንደዚህ ስለ እግዚአብሔር አይስበክ እንጂ ያው ኤልያስ በየቦታው መጽሐፍ ቅዱስን ይዞ የሚሟገት ስለ እግዚአብሔር ብዙ ቦታ ብዙ ነገሮች የሚያነሳ ሰው ስለሆነ እግዚአብሔርን መጠየቅ የሚፈልግ ሰው ነው። ግን እንዲህ አይነቱን አመለካከቱን ወጣ ገባ እያለ ነው የሚሄደው። ለምን እንደዛ አደረገ? ምናልባት ኤልያስ ለመስማት እንደሞከርኩት ብዙ ሰው መጽሐፍ ቅዱስን ካላነበበ አንድ ሁለት intellectual ይሄ ምሁራዊ foundation ኑን መሰረቱን መጣል ካለብን የኔን ሀሳብ እንደዚህ ብዬ መግለጹን ማመላከቱን እንጂ የኔን እግዚአብሔር ለሌሎች መጫኑ ተገቢ ነው ብሎ አያምንም። ኤልያስ ስለ እግዚአብሔር ሲያወራ ክርስትና ውስጥ ስላለው ብቻ ሳይሆን ከዛም ሌሎች እምነቶችም ውስጥ ስላለው ነው። ኤልያስ ከኢዮብ ጋር በጣም ደጋግሞ ቅዱስ ቁርአንን ያነበበ ሰው ነው። የጆቫ አስተሳሰብን ምን እንደሆነ በጣም ጠንቅቆ የሚያውቅ ሰው ነው ይታወቃል። ከዛ ባለፈ ከሞላ ጎደል ኦርቶዶክስ ክርስትናና ክርስትና ላይ እሱ ያደገበትም ስለሆነ እነዚህ ነገሮች በደንብ አድርጎ ለያይቶ ለማየት የሞከረ ሰው ነው። ስለዚህ እሱ እግዚአብሔርን በራሱ መንገድ define እንደገና ለመበየን ሞክሯል። ከዛም ባለፈ ደግሞ በሙዚቃዎችም ውስጥ ሜሎ ያው ኤልያስ ጠያቂ ነው ብለናል። ስለዚህ ጠይቆ ነው እግዚአብሔር መኖሩ የሚቀበለው እና ይሄንን ምናልባት ብዙ ሰዎች በቀላሉ ሊያስታውሱት የሚችሉት የዘሪቱ ሙዚቃ ይመስለኛል። ምን አለፋኝ መልሱ ከጠፋኝ እሱ አይሳሳት ሁሉ በምክንያት የኔም ዓይን አይቷል እሱ ያበራው ሰሪ አይበልጥም ወይ ከተሰራው የሚለው ማለት ነው። እሱ ማለት እኔ ይሄን ያህል ጠይቄ እንደውም መዝሙረ ዳዊትም ላይ I think ይኖራል። ከዛ ውጭ ፍልስፍናችንም ውስጥ ያለ ጉዳይ ነው። ከ16ኛ ክፍለ ዘመን ላይ የነበሩት እነ ዘርዓ ያዕቆብ እንደዛ ስለሚከራከሩ ዘርዓ ያዕቆብ እንደዛ ይላል። አሁን እኔ የምናገረውን እግዚአብሔር ሁሉ ይሰማል ይልና ለእኔ ጆሮን የሰጠ አምላክ ለምን አይሰማኝም ብዬ ተጠራጠርኩ የሚል መልሶ ራሱን ጥያቄውን በጥያቄ ያነሳል። ስለዚህ ኤልያስ እንደዚህ አይነት ነገሮችን ለማንሳት ሞክሯል። ሰፋ ያሉ ነገሮችን በኋላ ላይ ጥያቄዎች ከተነሱ ብመለስባቸው ይሻላል። በጣም አመሰግናለሁ።
ይናገርን በጣም እናመሰግናለን። ለዚህ መድረክ ስንመርጠው ኤልያስ መልካ ካረፈ በኋላ ስለሱ ብዙዎች ሲጽፉ ሲናገሩ ሰማን። ግጥሞቹን መነሻ አድርጎ ትንታኔ ሲሰጥ ስናየው በጣም ደስ አለን። እንዲህ አዳዲስ ዓይን ያላቸው ሰዎች ያስፈልጉናል። በጋዜጠኝነት ሙያው ሆኖ የሙያው አፍቃሪ ሆኖ ከራሱ ከከያኒው ጋር ያለው ቅርበት ራሱ ግጥሞቹንም ለመረዳት ለመተንተን እገዛ እንዳደረገለት የሰማችሁት ነገር በቂ ምስክር ነው ብዬ አምናለሁ። ይናገር እንዳለው ሴት እግዜርና ሀገር ላይ አተኩሮ በሰራው ስራ ላይ ነገን እሰራዋለሁ ብሎ ያመነ ነው ኤልያስ መልካ። የራሱን ሀሳብ የሀሳብ ግዛት መፍጠር የቻለ ከያኒ ነው ኤልያስ መልካ። የሞራል መደላደሉን ደግሞ በግጥሞች ውስጥ ማስተላለፍ የቻለ ሰው ነው ኤልያስ መልካ። ለተለያዩ ድምፃውያን ግጥም በሚሰጥበት ጊዜ እነሱን እንደ አገልጋዮቹ ጥቅስ ውስጥ ይገባል ወይም እንደ ደቀ መዛሙርት ሀሳቡን የሚያሻግሩለት ድልድዮች፣ ወደቦች አድርጎ እንዴት ይጠቀምባቸው እንደነበርና እሱ የሚያስባት ኢትዮጵያ፣ እሱ የሚያስበው እግዜር፣ እሱ የሚያስባት ሴት ምን እንደምትመስል ግሩም በሆነ ሁኔታ አቅርቦልናል።